እና አላህ Subhanahu Wa Ta'ala ነቢያችንን ምን አላቸው? ወቁል ረቢ ዚድኒ ዒልመን፣ ጌታዬ ሆይ ዚድኒ ዒልመን እውቀትን ጨምረኝ በል አላቸው። እንግዲህ ወርቅ፣ ብር፣ ሌሎች ሌሎችንም ነገሮች ለምነኝ ማነው ጨምረኝ በል አላላቸው። ኢላ የውሚል ቂያመት እስከሚቀራ የሆነው ኪታብ ላይ ከቁርአን ላይ ያስተምሮት ያስቀምጦት የሄደው አላህ Subhanahu Wa Ta'ala ያወረደላቸው ወቁል ረቢ ዚድኒ ዒልመን ነው። ከፋሁ ሸረፈን ለዕልም ይኸው በቂ ነው ማለት ነው። ወቁል ረቢ ዚድኒ ዒልማ እውቀትን ጨምረኝ በላላ። ወቃለ ጀለ ወዐላ ሀል የስተዊ الذين يعلمون والذين لا يعلمون፣ እኒያ የሚያውቁትና የማያውቁት ይስተካከላሉን? አይስተካከሉም። إنما يتذكر أولو الألباب የአእምሮ ባለቤቶች ናቸው ግን የሚረዱት። ባለሙያው ሲመሰገን ሙያው የሚያስመሰግን ስለሆነ ዒልም የሚባለው ነገር ትሩፋቱ ይታወቃል። የዕልም ባለቤቶችን አላህ Subhanahu Wa Ta'ala እያወደሳቸው እያሞገሳቸው ይገኛልና የተሸከሙት የያዙት ንብረት ምንድን ሆኖ ነው? ትልቅ ነገር ሆኖ ነው ማለት። ወዐደሁም ሚነ ሹሃዳ الذين شهدوا على الحق على لا إله إلا الله إذ قال جل ذكره شهد الله أنه لا إله إلا هو وأولو العلم والملائكة وأولو العلم قائما بالقسط። شهد الله الله سبحانه وتعالى مسكر አረጋገጠ بين الله አብራርቷል أنه لا إله إلا الله በእውነት የሚመለክ ከእርሱ በስተቀር አንድም እንደሌለ ማለት። ይህ ትልቅ መልእክት ነው። لا إله إلا الله ማለት لا ملكا مقربا ولا نبيا مرسلا ولا وليا صالحا ولا تقيا ولا شجرا ولا حجرا إلى آخره لا معبود በእውነት የሚመለክ አንድም የለ። لا في السماء ولا في الأرض በሰማይ በምድርም ቢሆን ሰውም ይሁን መላኢካም ይሁን ወልይም ይሁን ጅንም ይሁን ዛፍም ይሁን ድንጋይም ይሁን በእርግጥ በእውነት የሚመለክ ከአላህ Subhanahu Wa Ta'ala የበለጠ ከአላህ Subhanahu Wa Ta'ala በቀር የለም የሚል መልእክት ከባድ መልእክት ነው። ላ ኢላሃ ኢለላህ። ለዚህ ምስክር ማንን ጠርቷል? እሱ በመጀመሪያ ደረጃ መስክሯል፣ አብራርቷል። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ፣ በመቀጠል መላኢኮች አለዚነ ላ የዕሱነ አላህ ማ አመረሁም ያዘዛቸውን የማይነቅፉ መላኢኮች ማለት ነው። ወኡሉል ዒልሚ የእውቀት ባለቤቶችም መስክረዋል። እንግዲህ ለዚህ ምስክር የጠራቸው እነማን ነው? ዑለሞችን ነው ማለት የእውቀት ባለቤቶችን ማለት። የእውቀት ባለቤቶች የሀብት ባለቤቶች አልተጠሩም። የጃህ የሸረፍ ባለቤቶች አልተጠሩም እዚህ መድረክ ላይ ማለት። እነማን ናቸው የተጠሩት? ዑለማዎች ናቸው ማለት። ከማ ዑለማዎች አላህን ስለሚፈሩ ከማ ቃለ ጀለ ወዐላ ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ፣ አላህን ከባሮቹ ሁሉ የሚፈራው ዑለማዎች ናቸው። አላህን የሚፈሩት አዋቂዎች ናቸው፣ እውቀት ያላቸው ናቸው። ስለዚህ ዑለማዎች ባለ ትልቅ ንብረትና ባለ ትልቅ ሙያ ስለሆኑ አላህ Subhanahu Wa Ta'ala እጅግ ብዙ አንቀጾች ላይ እያወደሳቸው እያመሰገናቸው ይገኛል ማለት ነው። ስለዚህ ዒልም የሚባለው ነገር እጅግ ከባድና አስፈላጊ ጉዳይ ነው። ወደ ዒልም ቦታ መሄድ አለን። የዒልምን የምንቀስምበት መሸይኾች ያስፈልጉናል፣ ዑለማዎች ያስፈልጉናል። ዑለማዎችን መቆጣጠር መጠባበቅና በተቻለ አቅም መደገፍ፣ ከዛ ደግሞ እነሱ የሚያርፉበትን ቦታና መሳጅዶች መገንባት ይህኑ ከዕልም ጋር ተያይዞ ይሆናል ማለት ነው። وفي الحديث عن النبي صلى الله عليه وسلم በሐዲስ ውስጥ ተነብዩ صلى الله عليه وسلم ምን አሉ? إذا مات ابن آدم انقطع عمله إلا من ثلاث። የአደም ልጅ ሲሞት ስራው ሁሉ ይቋረጣል። ጾሙ፣ ሶላቱ፣ ለአኺሪ ሁሉም አቆመ። በቃ ሲያቆም አቆመ። ምን ይመዘገባል? ሶስት ነገሮች ግን አይቋረጡበትም አሉ ነብዩ عليه الصلاة والسلام።
እኒያ ሶስት ነገራቶች እነማን ናቸው? صدقة جارية أو صدقة جارية፣ ፈሳሽ የሆነ ሶደቃ፣ የማይቆም ሶደቃ ማለት ምን ማለት ነው? መስጂድ ሰርቶ መስጂዱ መወቀፍ ሊሆን ይችላል። የመስጂዱን ቦታ መወቀፍ ሊሆን ይችላል። ማስቀመጥ፣ መስጠት፣ መስገጃ መስጠት፣ እስላማዊ ትምህርቶች የሚማሩበት ቦታ መርከዝ ቦታ፣ እንደዚሁ መድረሳ ቦታዎችን ወቅፍ ማድረግ ሊሆን ይችላል። መስጂድ ማስፋፋት ሊሆን ይችላል። ሶደቀቱን ጃሪያ ሰፊ ነው። ይሄ አይቋረጥም። ሰውየውም ቢሞት እንኳ በዛ የሚጠቀሙት አካላቶች በሰሩ ቁጥር ስራው አይቋረጥም፣ ይቀጥላል። ለዚህ ሰውዬ እየተቆረጠ ይሰጠዋል። ደግሞ በህይወት የለም ነበር። أو علم ينتفع به የሚጠቀሙበት የሆነ እውቀት وهو العلم الشرعي ጽፎ ሊሆን ይችላል፣ በኪታብ አስፍሮታል። ያን ኪታብ ሰዎች እስከተጠቀሙ ድረስ ጊዜ ድረስ ለሰውየው ይሰጠዋል አጅር። ያስተማረው አስተምሮት ያን ሊሆን ይችላል። ያን ለዛ ሰውዬ አጅር ይሰጠዋል ማለት ነው። أو ولد صالح يدعو له፣ ولدا صالح መልካም ጥሩ ልጅ ወልዶ ዱዓ ሲያደርግለት፣ ሲሰግድ ዱዓ ሲያደርግ ለዛ ሰውዬ ለባለቤቱ አጅሩ ይሰጣል። ቢሞትም እንኳ ማለት ነው። من كسبه ነው፣ የሱ ስራ ነውና ማለት ነው። ስለዚህ ዒልም ብሎ ማለት እጅግ ትልቅ ገንዘብ የሆነ ነው ማለት ነው። وقال النبي صلى الله عليه وسلم لا حسد إلا في اثنتين رجل آتاه الله مالا فسلطه على الهلكة في الحق ورجل آتاه الله حكمة فهو يقضي بها ويعلمها. الحديث ነቢዩ صلى الله عليه وسلم ሰዎች ዘንድ ያለውን ነገር ሊመኙ የሚገባው ሁለት ነገር ነው አሉ። እጅግ በጣም ሰዎች ሊመኟቸውና ሊጓጉባቸው የሚገቡ ነገሮች ሁለት ናቸው አሉ። ሐሰድ ብሎ ማለት እዚህ ጋር ላይ የተፈለገው ግብጧ ምኞት ማለት ሁለት አይነት ነው። አንደኛው ምቀኝነት የሆነ አለ። ከሌላው ጋር ያለውን ጸጋ የሱን አጥፍተህ ለኔ ስጠኝ ከሆነ ይሄ ሒስድ ነው የሚባለው። ሒስድ ደግሞ አደጋ ነው፣ ሸሪዓችን አይፈቅድም። ሒስድ እዚህ ጋር የተፈለገው ግብጧ ምኞት ብቻ ማለትም ለሰውየው ኑሮ እያለ ልክ ለሰውየው እንደሰጠው ጥሩ ነገር ነውና ያን እንደሰጠው ለኔም ስጠኝ እኔም መልካም እንዲሰራበት ብሎ ማለት ይሄ من باب التنافس ተናፉስ ይባላል። وفي التنافس الله سبحانه وتعالى وفي ذلك فليتنافس المتنافسون ተናፉስ ነው መሽቀዳደም ማለት ነው በመልካም ነገር። በዚህ ጉዳይ ላይ ተሽቀዳዳሚዎች ይሽቀዳደሙ፣ ለመልካም ስራ ይሽቀዳደሙ፣ ለዕልም ይሽቀዳደሙ። እና ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ሐሰደ ኢላ ፊ اثنتين፣ በሁለት ነገር በጣም ተመኙ ልትመኙ ይገባል። ረጁሉን አንደኛው ሰው ነው አታሁ ላሁ ማለን ገንዘብ አላህ ሰጥቶት ፈሰለጠሁ ዐለ الهلكة في الحق ከዛም በኋላ ሐቅ ላይ የሚያጠፋው ማለት ነው። ገንዘቡ ለሐቅ የሚያደርገው ለቁም ነገር ለአኼራው የሚጠቅመውን ነገር መስጂድ የሰራበት፣ ኪታብ የገዛበት፣ ድሃ ያበላበት፣ አላህ በሚወደው መንገድ ላይ ያስቀመጠ ሀብታም ሆኖ አላህ ያገራለት አካል አለ እኮ እንዲህ አለ። ይህንን ነገር ሰውየው ሊመኘው ይገባል እያሉ ነብዩ ሰለላሁ ዐለይሂ ወሰለም እንደ ከሌ ገንዘብ ሰተህን መልካም ስራ የምንሰራበት እንደ ከሌ ገንዘብ ስጠን ጌታችን ሆይ ብሎ ማለት ይህ ላይ መመኘት ተፈላጊ ነገር ነው አሉ። ወረጁሉን አታሁ ላሁ ሕክመተን አይ ዕልመን እውቀትን የሰጠው እውቀትን አላህ ሰጥቶት ከዛ ፈሁወ የቅዲ ቢሃ በዛች እውቀት እየፈረደና ወዩዓልሙሃ ለሰዎች የሚያስተምር እንደዛ ያለውንም መመኘት ያስፈልጋል። ስለዚህ ዒልም የሚባለው ነገር ሰዎች ላይ ቢታይ የሚያጓጓና የሚመኙት ነገር ነው ማለት ነው። ቢልዕልሚ ይዕረፉ አተውሂዱ ሚነ ሽርክ፣ በእውቀት ተውሂድ ከሽርክ ተለይቶ ይታወቃል። በእውቀት ተውሂዱና ሽርኩ ይለያል ማለት ነው። ተውሂድና ሽርክ እሳትና ውሃ ናቸው፣ አይገናኙ ፍጹም፣ ሌሊትና ቀን ነው። ፈማዛ ባዕደ አልሐቂ ኢላ ዶላል እንዳለው አላህ ማለት ነው። ከሐቅ በኋላ ምን አለ? ምንም ይሄ ዶላል ነው፣ ጥመት እንጂ። ኢዘን የሰዎች ዘንድ ተውሂዱና ሽርኩ አንድ ሆኖባቸው ማለት ተውሂድና ሽርክን አቀላቅለው ይሄዳሉ። አላህን የሚያስከፋውንና የማያስከፋውን ሳይለዩ፣ የፈጣሪንና የፍጡርን መብት ሳይለዩ ማለት ነው። የሚገባውን ለሚገባው አካል መስጠት ያቃታቸው ቢጀህሊህም በጅህልና። ኢዘን ቢልዕልሚ ዩዕረፉ الحلال من الحرام፣ ሐላል ከሐራም ይታወቃል ተለይቶ። ቢልዕልሚ تعرف السنة من البدعة፣ በዕልም ሱና ማናት ቢድዓ ማናት ተብላ ትታወቃለች። ዒልም ብዙ ነገር ያሳውቃል። ቢልዕልሚ ዩዕረፉ ሕቁቁ ናስ የሰዎች መብት፣ ወሕቁቁ ላህ የአላህ መብት፣ ወሕቁቁ ልመላኢካ ወሕቁቁ ልአንቢያ ወሕቁቁ ልአውልያ ወሕቁቁ ሳሊሒን ወሕቁቁ ልጀማዳት፣ የእነዚህ ሁሉ ሕቁቆች የሚታወቁት በዕልም ነው። እውቀት የሌላቸውማ ለፈጣሪ ለአላህ ስብሓነሁ ወተዓላ የሚሰጠው መብት፣ ለአላህ የሚሰገደውን፣ ለአላህ የሚታረደውን ሐታ ህይወት ለሌለው ሲሰጡት ታያለህ። ሊልጀማዳት ለደረቆች፣ ለዛፉ፣ ለታቦቱ፣ ለእንጨቱ፣ ለጋቻው፣ ለጀበናው፣ ለቆቲው፣ ለቆሌው የማ መብት ነበር? ለዛ ነገር መዋደቅ አሳልፈህ ከዘንድሮን ዕለት አንተ ተበላ ጠብቀኝ ብሎ ለዛፍ መዋደቅ፣ ለሰው መዋደቅ፣ ለነብይ መዋደቅ የማ መብት ነበር? የአላህ ስብሓነሁ ወተዓላ። ያ አዩሃ አለዚነ አመኑ እርክዑ ወስጁዱ ሊላሂ ስብሓነሁ ወተዓላ ነው። ስለዚህ መብቶች የአላህ መብት የፍጡር መብት ተለይቶ ይኖራል ማለት በምን? ቢልዕልም። ቢልዕልም يعرف حقوق الزوجية የባልና የሚስት መብት ሐቅ የሚታወቀው በዕልም ነው። ሴት የባሏ ሐቅ ምን እንደሚይዛት፣ ምን እንደሚጠበቅባት፣ እሱ ደግሞ የሚስት ሐቅ ምን እንደሚይዘው፣ ምን እንደሚመለከተው የሚታወቀው በዕልም ነው። ቢልዕልም يعرف حقوق الوالد የወላጅ ሐቅ የልጅም ሐቅ የሚታወቀው በምንድን ነው? በዕልም ነው። ዒልም ከሌለ ትርምስምስ ሆኖ መብቶች ሳይሟሉ፣ የፈጣሪ መብት ሳይሟላ፣ የፍጡር መብት ሳይሟላ አላግባብ እየተሰራ ውጥውጡ ጠፍቶ መጀመሪያ መጨረሻው ሳይያዝ ዝም ብሎ ጨዋታ ይሆናል ማለት ነው። ሐሰን በስሪ ምን ይላሉ? ለውላ العلم ለሷረ الناس كالبهائم። ዒልም ባይኖር ኑሮ ሰዎች እንደ እንስሳዎች ይሆኑ ነበር። ና ዒልም ሰዎችን ያስተካክላል። ነውሩና ነውር ያልሆነውን ነገር ሸሪዓ ያስቀምጣል፣ ዒልም ያስቀምጣል። የዛን ጊዜ ሰዎች ከእንስሳነት ይወጣሉ። ሰዎች እኮ በጃሂልያ ኢስላም ደፍርሶ በነበረበት ወይንም ደግሞ በሰዓቱ ደክሞ በነበረበት ጊዜ ሰዎች እንዳልሆኑ ሆነው ነበሩ። ሰዎች የእንስሳዎችን ስራ ይሰሩ ነበሩ። በአላህ ክደው መብቶችን ለፍጡር አድርገው ለዛፍ ለድንጋዩ እየሰገዱ ሲሉ ሲሉ ከዛ ደግሞ ከይህ በለጥ መሀይምነት ወይንም ደግሞ እንስሳነት የለም እርግጥ። ነገር ግን ሐታ እነሱ ዘንድ እንኳን የከፋ የከፋ የከረፋ ነው የሚባለውን ነገር ይፈጽሙ ነበር። ዝሙት ላይ ይወርቃሉ፣ እናቶቻቸውን ያገባሉ፣ ልጆቻቸውን ያገባሉ። ይሄ የሆነው በምንድን ነው? ጀህል ወርሷቸው በኩፍር ተጨመላልቀውና በሱ ገብተው ነው ማለት። በምን ዒልምን አጥተው ማለት ነው። መጁስ የሚባሉት ልጆቻቸውን ያገቡ ነበር፣ እህቶቻቸውን ያገቡ ነበር። ድብለለቅ ብሎ ከልባሃኢም ለውላ العلم አሉ ለሷረ الناس ከልባሃኢም። እውቀት ባይኖር ኑሮ ሰዎች እንደ ባሃኢም እንስሳዎች ይሆኑ ነበር፣ እንደ እንስሳዎች ይሆኑ ነበር። እውቀት ባይኖር የሚገድበው ሸሪዓ የሚገድበው ይሄ ሐራም ነው ይሄ ሐላል ነው ካላለ ሰውየው የፈለገውን ሰርቶ ይወጣል፣ የፈለገውን ሰርቶ ይገባል። ማን አለብኝ ይላል። የዳኞችን ሐቅ አያውቅም፣ የወላጆችን ሐቅ አያውቅም፣ የመሪን ሐቅ አያውቅም፣ የጎረቤትን ሐቅ አያውቅም፣ የሚስትን ሐቅ አያውቅም። እንደ በደለ እንዲያስለቀሰ ይኖራል። ሚስት የባልን ሐቅ አታውቅም። ልጅ አባቱን ሐቅ አያውቅም። አባቱን ዙሮ ይሳደባል። አባቷን ዙራ ትሳደባለች። እናቷን ታዋርዳለች። እናቷን ትሰድባለች። መብቷን አትሟላም፣ መብቷን አታሟላም። በምን ዒልም ሲጠፋ ጅህልና ሲወርስ ማለት። ሱብሃንአላህ ምን ያክል ትልቅ የሆነ ንብረት ገንዘብ ነው የሰጠን ይህንን ዒልም ማለት። ሳያመልጠን እነዚህ መያዝ አለብን። የሚያመልጥበት ጊዜ አለ ብለው ነብዩ ሰለላሁ ዐለይሂ ወሰለም ስለተናገሩ ማለት። ሐታ ይህ ቁርአን የምናነበው ቁርአን ከወረቀቱ ተነስቶ ጧት አዳሩን ተነስቶ በጨለማ ወደ ሰማይ ይሄዳል ብለው ወረቀቱ ባዶውን ነፃ ይቀራል። የሐፈዙ ሰዎች ከልባቸው ተልጦ ተረስቶ ይቀራል። የሚሆንበት ጊዜ አለ፣ አኺረት ዘመን ሲሆን ማለት። ይህን ጊዜ እውቀትን ጧት ማታ ብለን በቆላ በደጋ ብለን መፈለግ አለብን። ዑለሞቻችን ምን ያክል ነው ሰለፎቻችን ይህን እውቀት ወደኛ ያመጡት ማለት። ሰለፎቻችን ሰሃቦች፣ አንድ ሰሃቢ ዋሂድ ረጁል ዋሂድ አብዱላህ ጃቢር ብኑ ዓብድላህ ረዲየላሁ ዐንሁ ሳረ መሲረተ ሸህሪን ሊሐዲስ ዋሂድ፣ ለአንዲት ሐዲስ ብሎ የወር መንገድ ሂዶ ተጠቅሞ መጥቷል። የወር መንገድ እንዳሁኑ መኪና እንዳሁኑ አየር የለም። ለአንዲት ሐዲስ እኛ እኮ የወር መንገድ ከሄድ አይደለም የወር መንገድ የሳምንት መንገድ ሄደን እናውቃለን፣ እንሞክረዋለን። ብንሄድ ግን ደግሞ ሸህማችን ሞልተን ነው የምንመጣው። በአሁኑ ሰዓት ፈህሙም አለ ኪታብም አለ፣ ዑዝር እኮ የለንም። ኩቱቦች በደንብ ተዘጋጅተዋል። መሸይኾች በደንብ ተሰልፈዋል፣ ታጥቀዋል ማለት ይቻላል በአሁኑ ሰዓት። ድሮ እኮ አንድ መስክ አንድ ፈን ብቻ ነው፣ እንደው ፊቅህ ብቻ ይታወቃል ምሳሌ፣ ወይንም ደግሞ ሰርፍ ትሞክራለህ ወይ ነው ሐዲስ ኩቱበ ሲታ ይባል አይታወቅም። ብሉገል መራም ሪያድ ሷሊሂን ብቻ ሊሆን ይችላል ወይ ተፍሲር ነው። አሁን ነሁ ቀርተው ሰርፍ ቀርተው በላጋ ቀርተው በዲዕ ቀርተው በያን ቀርተው ዓሩድ ቀርተው ሶርፍ ቀርተው ተፍሲር ቀርተው አንዴ ብቻ አይደለም ሁለት ሶስት ጊዜ ተቀርቶ በተለያዩ ሸርሆች ሹራሆቹ እጃችን ላይ ይገኛሉ፣ በስልካችን ላይ ይገኛሉ። እነ ኢብኑ ከቲርን መሰለ፣ እነ ጦበሪን የመሰለ፣ እነ ቁርጡቢን የመሰለ፣ ሌሎችም ሌሎችም እነ አድዋኡል በያን የመሰለ። ድሮ የሚታወቀው አንድ ሰውዬ ነው። ያንም በውስጡ ስንት ችግሮች አሉበት። ሰውዬ ነው አንድ ጀማ አይታወቅም። እነዚህ ሹራሆች ቁርጡቢ፣ ጦበሪ የሚባሉ ነገር የሰማይ ይራቁ ነበር። ና ኩቱበ ሲታ ተቀርቶ አንዴ ብቻ ሳይሆን ሁለቴም እየተቀራ ማለት ሌሎች ፍኑኖች ተቀርተው ተሰልፈው ተቀምጠዋል። ማን ይቀራል? ሁሉም በዱንያ busy ሆኗል፣ ተጠምዷል። እጣት ያበጠን ታው ነው ቁርብኝ ነበር አንድ ሼክ። አረ እንደው ባካችሁ ተነፋጣት ይላሉ። በጣም ተፍሲር ይችላሉ ይባላል። ሙጀሊስ ቁንጫ እየበላኝ ያጠራቀምኩትን እውቀት አረ ላላህ ብላችሁ ነው ቶሎ ቁርብኝ እያሉ እየለመኑ አሉ።
ማዱ ተዘርግቶ ማድ አልበላም አልቀርብም ታለ ባለማዱ አይወቀስም። ጥፋቱ የሱ ነው። በራብ ቢሞት አስቸጋሪ ነገር ቢያጋጥመው ያው ጥፋቱ የሱ ነው። ዑለማዎች ተቀምጠዋል፣ አለን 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 እያሉ ነው በየቦታው አይደለ? ስለዚህ ንቁሩብን ማለት ነው። እናንተ ታልቀራችሁ ታልተማራችሁ ችግሩ በእናንተ ላይ ነው። አካባቢያችሁ ሴቶች እንዲቀሩ ወደ መሳጅዶች ታልወሰዳችሁ፣ ልጆቻችሁ እንዲቀሩ ታልሰደዳችሁ ችግሩ ከእናንተ ነው። ዑለማዎች የሚጠየቁት አስተምሩ እያሏቸው የነፈጉ እንደሆነ፣ መነገር ያለበትን ሳይናገሩ የቀሩ እንደሆነ እነሱ ናቸው። በዚህ አጋጣሚ የዚህ ጊዜ ነው የሚጠየቁት እንጂ ከዛ በኋላ ግን እነሱ መድረኩን ከፍተው መስጂድ ሰርተው አርሂቡልን ታሉ መቅረት ነው። ኢዘን ቢልዕልሚ ዩዕረፉ الحقوق ኩሉሃ፣ ማንኛውም መብት የምትታወቀው በዕልም ነው፣ በዕልም ይታወቃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ዩሪድ ላሁ ቢሂ ኸይረን ይፈቂሁ ፊ ዲን። መርሐባ። ነቢዩ ሰለላሁ ዐለይሂ ወሰለም መን ዩሪድ ላሁ ቢሂ ኸይረን ይፈቂሁ ፊ ዲን፣ ለሰውየው ኸይር ካሰበለት መልካም ሲያስብለት እውቀትን ይሰጠዋል። ይፈቂሁ ፊ ዲን፣ በዲኑ ኢስላማዊ እውቀት ያስተምረዋል። ነቢያችን ዓለይሂ ሰላቱ ወሰላም ለም የቁል ለም ይፈቅሁ ፊ ዲን ፊ ዱንያ ከዛ አላሉ። الفقه هنا تعلم أو علم الكتاب والسنة፣ የኪታብ የሱና እውቀት ነው። نعم كما قال القائل العلم قال الله قال رسوله قال أصحابه ليس بالتمويه። ዒልም ብሎ ማለት አላህ አለ፣ ረሱል አሉ፣ ሰሓቦች አሉ፣ ሰለፎች አሉ፣ ቀደምቶች አሉ ነው። ዒልም ቢዘረዘር አያልቅም። የዒልም ተቃራኒ ጅህልና አለማወቅ መሀይብነት ነው። የእሱ አደጋው ቢዘረዘር ደግሞ አያልቅም። لأنه آفات الدنيا والآخرة። ጅህልና ብሎ ማለት የዱንያ አኺራን ህይወት የሚያጠፋ ነው። ዒልም ከሌለው ሰውየው የሚያበረታታው ነገር ስለሌለ ምን ይሆናል ማለት ነው? على القلق على الحيارة፣ በሐያራ ላይ የዋለለ ይኖራል ማለት ነው። የሚሰራውን አያውቀው፣ ቅደም ተከተሉን አያውቀው፣ አበቃ። የሚያጠፋውንም ነገር ሊጠቀም ይችላል። አያውቅም፣ አያውቅም። ሐበተ ሰውዳ አልኩ ብሎ አንድ አጢባ ነው። ሐበተ ሰውዳ ማለት ሐበተ ሰውዳ ማለት ጥቁር አዝሙድ ነው። እሱን ጨቅጨቃችሁ ሀብሉት አላቸው ለሰዎቹ ነው። ጥቁር አዝሙድ እሱ ሐየተ ሰውዳ ጥቁር እባብ ብሎ አንብቦ ጥቁር እባብ ጨቅጭቆ አበላው ሞተ ይላሉ። አንዱ ልጅ ወልዶ ልጄን የምጠራው ተቁርአን ባለ ስም ነው፣ ቁርአን በጠቀሰው ነው። አንድ ልጅ ወለደ፣ ኸይሩል በርያህ ብሎ ጠራው። ሁለተኛው ሲወለድ ሸሩል በርያህ ብሎ ጠራው። ቁርአን መሆኑን ነው። ቁርአን ሸሩል በርያ የፍጥረት ሁሉ ተንኮለኛ ማለት ነው። የኩፋሮች መገለጫ ነው። ዒልም የሌለው ሰው ብዙ ፈተና ላይ ይወርቃል ማለት ነው። ዒልም ሲባል ልንጠነቀቅ የሚገባው ደግሞ ጠለበተል ዒልም ደረጃቸውን ጠብቀው ሊሄዱ ይገባል። መማር ማስተማር ግዴታችን ነው ሲባል ደግሞ የማናውቀውን ነገር አወቅን ብለን የማናውቀውን ነገር ከማናውቀው ነገር ላይ የገባን እንደሆነ አደጋ ላይ ይጥለናል ማለት ነው። አላህ Subhanahu Wa Ta'ala ምን ስላለ ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። ወላ ተቅፉ ማ ለይሰ ለከ ዒልም፣ እውቀት በሌለህ ነገር አትከታተል ይላል። ትንሽ ደግሞ አሁን በአሁኑ ሰዓት በተጨባጭ የምናየው ማለት ትንሽ በልጭ ብልጭ ስላለችበት እሱ ሙፍቲ ሆኖ እሱ አድራጊ ፈጣሪ ሆኖ እሱ ሐላል ሐራም አድራጊ ሆኖ ቁጭ ይላል። እሱ በራሱ ኩቱቦችን ያነባል። እሆ ሙፍቲ ኪታብ ይገዛል፣ እሱ በራሱ ይሞጥናል፣ በራሱ ያጠናል። በራሱ ታጠና ሰውየው አደጋ ሊወርቅ ይችላል። ዓሊም ያስፈልገዋል፣ ሙወቂፍ ያስፈልገዋል።
لابد ولا تقف ما ليس لك به علم ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب። ምላሳችሁ ያለችውን ሁሉ አትበሉ፣ ውሸት አላህ ያላለውን هذا حلال وهذا حرام አትበሉ። طلبة العلم በራሳችን እውቀትን ፈልገን በራሳችን ተመራምረን እኛው ሐላል አድራጊ እኛው ሐራም አድራጊ ከሆነ አደጋ ላይ ነው የምንወድቀው። ብዙ ሸባቦችን እናያለን። ማሻአላህ ተከታተሉ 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 ሲያስተላልፉ ሲያስተላልፉ ብዙ ህዝቦችን ማሻአላህ ከሽርክያት ከብዙ ቢድዓቶችን አወጡ። ግን በራሳቸው ብቻ ስለሆነ ወየት ገብተዋል? ከፈትዋ ገብተዋል። ፈትዋ ማለት የትላልቅ ዑለማዎች መገለጫ ነው። ፈትዋ ብሎ ማለት በራሳቸው መከፈር፣ በራሳቸው መበድዕ፣ በራሳቸው ይሄ መሆን አለበት ይሄ መሆን አለበት። ከፊሎቹ ምን ሆኑ? እጅግ ጠርዝ አልፈው ሾለኩ። በራሳቸው ሐላል በራሳቸው ሐራም አድራጊ ሆነው ራሳቸው ሙፍቲ ሆነው ካፊር ካፊር ሙብተዲ በራሳቸው። ከፊሎቹ ደግሞ ደህና ሲሄዱ ሲሄዱ ወደ ኋላ ረገጡና መለስ አይ ከበላች ሌሎች ቃልቾች እውቀት በሐቂቃ ማለት ነው እውቀት ያላቸው ሰዎች ይሄ ነው መሆን ያለበት ሲሉ ተኛ ሊበልጡን አይደለም ወይ? አሃ ጀርጃሪዎች ናቸው ዑለሞች ጀርጅረዋል። ስለዚህ እዚህ ቦታ ላይ መቆም አለብን ብለው ህዝቡ ወደፊት ሰለፊያን እንዳይኸድምና እንዳያገለግል ቁም፣ ተረጋጋ፣ ተረጋጋ፣ ተረጋጋ የሚባልበት ቦታ አለ። ሂድ የሚባልበት ቦታ አለ። ቦታ ቦታ አለው። ስለዚህ በራሱ ሙፍቲ ሆኖ የተመሰል ሙፍቲ بقراءة بلوغ المرام وعمدة الأحكام والتجريد ይሄ ሙፍቲ ያደርጋል። حتى ሶሒሐይን ብቻ ቀርቶ እድሜ ልኩን እኮ ብዙ በዚህ በዘመናዊ ትምህርት የረቀቀ ሊሆን ይችላል። ለ17 ለ18 ለ15 ዓመታት ምን ወስዶበታል ማለት ነው። ዘመናዊ ትምህርት ይሄንን የእስክሪብቶን ደህና ተምሮታል፣ ሎጂኩን ተምሮታል። ግን ለ2 ዓመት ወይንም ደግሞ 3 ዓመት ባልሞላች ብሉግ ምናምን ሶሒሐይን ተቀራ። እዛ በኋላ ሙፍቲ ይደረጋል፣ ሙፍቲ ይኮናል። እሱ ትምህርቱን በተማረበት ልክ ዒልምን ደግሞ በ17 ዓመት በ20 ዓመት ዒልም ላይ የዘወተሩ የኖሩ እስከሚሸበቱ ድረስ ዒልም ሲከስቡ የኖሩ ዑለማዎች አሉ። ለሐቂቃው ማለት ነው። ለምን ፈትዋ ወደ እነዛ አይወሰድም? እነሱ በሳቸው በእነሱ እጅ ለምን አይሆንም? በዑለማዎች እጅ መመለስ ያለብን ወደ ዑለማ ነው። ዝም ብሎ ባፈቀላጤነት እኮ ሙፍቲነት አይገኝም። ሐቂቃ ማለት thank you W በማለት ሙፍቲነት አይገኝም አይደለም። እና ኢንሻአላህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? إن الله لا ينتزع العلم انتزاعا من صدور الناس። አላህ سبحانه وتعالى አኺር ዘመን ዒልም ይጠፋል ብለናል ተብሏልና ነው እኮ። አላህ ይጠብቀን። አላህ سبحانه وتعالى ዒልምን ጠባቂዎች አላህ ያድርገን። ዲንን ጠባቂ አላህ ያድርገን። እውቀትን የቂያም ቀን ማለት እውቀት መጥፋት የሚባለው ነገር እንደ ልብስ ውልቅ አድርጎ ይዞት ይሄዳል ማለት አይደለም አሉ ነቢያችን عليه الصلاة والسلام። ولكن يقبضه بقبض العلماء። ዑለማዎች ሲጠፉ ዑለማዎች ሲሞቱ ሲያልቁ የዛ ጊዜ ነው ወሰደው ብሎ ማለት። ከዛ በኋላ ምን ይሆናል? اتخذ الناس رؤوسا جهالا ያላዋቂ ረኢስ ያበጃሉ። ያላዋቂ ረኢስ መሪ ኢማ መንግስት ሊሆን ይችላል፣ ኢማ ኡስታዝ ሊባል ይችላል፣ ኢማ ሸኹ ሊባል ይችላል፣ ኢማ ዶክተር ሊባል ይችላል። رؤسا جهالا ከሸሪዓ ጃሂል ከሆነ ዶክተር ቢሆን ሌላም ሌላም ቢሆን ሌላም ሌላም ቢሆን ከዲን ዘንድ ሸሪዓ ከሆነ ሸሪዓ ዑለማዎች ዘንድ ጃሂል رؤسا جهالا فيسأل ይጠየቃል፣ ይጠይቁታል። فيفتي بغير علم ያለ እውቀት ፈትዋ ይሰጣል። ይሄ ይቻላል አይቻልም ይሉታል። አንዱን ጠየቁት ባለፈው من الحدادية ወላጅን ማብላት ማጠጣት አለብኝ ወይ? ግን ወላጄ ካፊር ነው ክርስቲያን ነው አላቸው። ክርስቲያን ነው አይቻልም አላቸው። አይቻልም። ቁርአን መትን እኮ አለ።
وصاحبهما في الدنيا معروفا አይቻልም ብሎ ፈትዋ ሰጠ። በዛው ስበብ ትቼዋለሁ፣ በእናንተ መንሃጅ ገብቻለሁኝ አለ። ያዘግነው በዚህች ነጥብ ክርስቲያን ወላጅ ክርስቲያን ነው፣ እሱም ማብላት ማጠጣት አለብኝ አይቻልም አለው። መሆን ያለበት ምንድን ነው? ይቻላል። وصاحبهما في الدنيا معروفا ዱንያ በሆነ ነገር ላይ ማህበራዊ ኑሮ ላይ እንኳን አልከለከለም ማለት ዲንን በሚያጠፋና በዲን ነገር ላይ ነው መተባበር ማይችል። نعم። ስለዚህ فأفتوا بغير علم ያለ እውቀት ፈትዋ ይሰጡና فضلوا وأضلوا ለራሳቸው መንገድ ለቀው ጠፍተው ጠመው ሌላንም ያጠማሉ። ስለዚህ ከመንሐጀ ሰለፍ انحراف የሆኑ ወጣቶችም የሆኑ ሸባብ ዳዒ ከመንሐጀ ሰለፍ ላይ ያላችሁ ሁኑ። በጦለበተል ዒልም ላይ ያለ ጉዳዮችን ነገራቶችን ለዑለማዎች እናስረክብ። ለዑለማዎች ማስረከብ ማለት ለኪታብ ለሱና እናስረክብ ማለት ነው። ምክንያቱም ኪታብና ሱናን የሚረዱት ዑለማዎች ስለሆኑ وما يعقلها إلا العالمون አያውቋትም አይረዷትም ዓሊሞች እንጂ ስላለ ማለት ነው። عفوا ኢንሻአላህ ትንሽ ሰዓት ያዛርጋለሁ ይመስለኛል። ወቢላሂ ተውፊቁና ወሂዳየቱና ወሰለላሁ ወሰለመ ዐላ ነቢይና ወዐላ አሊሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።